ጤና ይስጥልኝ የታብቻና ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 53ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ።
ለማስታወስ ያክል ልጃገረዶቹ ክፍል 52 መጨረሻ ላይ ቱርካን ለሶነር ለቤተሰቦቿ የስንብት ደብዳቤ ከጻፈች በኋላ ራሷን ለማጥፋት መድኃኒቱን አንስታ ትወስደዋለች። ወዲያውኑ ሶነር በመድረሱ ይዟት ወደ ሆስፒታል ይሄዳል። እርዱኝ ባካችሁ እርዱኝ በማለት ይጮኋል። ወዲያውኑ ነርሶች ይመጡና ይዘዋት ወደ ውስጥ ይገባሉ። እሱም በር ላይ እንዲቆም ይደረጋል። በሌላ በኩል የቱርካን ቤተሰቦች አሁን ጭንቅ ላይ ናቸው። ፋቲ ቤቱ ይገባኛል በማለት ጠበቃዎቹን ይዞ እቤት መጥቷል። እናም ይሁላችሁ ተመልከቱ መናፈሻው ይሄ እያለ በደንብ እንዲገመትለት ይናገራል። የቱርካን ቤተሰቦች ምንም ማድረግ አልቻሉም። አክስቲቱ ተነስታ እንዴት እንደዚህ ሊሆን ይችላል ብላ ትጠይቃለች። እናንተም ተቃውሟችሁን ማቅረብ ትችላላችሁ፣ እሱም የመክሰስ መብት አለው ይላቸዋል። ጀነት ሁሉም ሰው እናይቱ ሁሉም ተጨንቀዋል። ነገር ግን ምንም ማድረግ አልቻሉም። ጀነትም ወደ አባቷ ጠጋ ትላለች። አባዬ እንዴት እንደዚህ ሊሆን ይችላል ትለዋለች። አይዞሽ ልጄ ይሄ እንዲሆን አልፈቅድም አይዞሽ እያለ ያረጋጋታል። በሌላ በኩል አሁን ዴሪያ እየሮጠች ወደ ሰርደር ጋር ትመጣለች። ሰርደር ታስታወሳችሁት ጀነትን እየጠበቀ ነበር እና እባክህ ሰርደር፣ እባክህ ሀካንን ሊገሉት ነው፣ እባክህ እንሂድ፣ ምንድነው እየሆነ ያለው? ለምን እባክህ እዛ ጋር ሊገሉት ነው፣ እባክህ እያለች እየሮጠ ትሄዳለች። ተከትሏት እሱም ይሄዳል። በሌላ በኩል አሁን ሶነር እዛው ሆስፒታል ውስጥ እየተዟዟረ ነው። በጣም ጨንቆታል። ጓደኛ ይመጣል። እንኳን ደህና መጣ ጓደኛዬ፣ በጣም ጨንቆኛል። እኔ እንደዚህ ታደርጋለች ብዬ በራሷ ላይ አልገመትኩም ነበር። ቱርካን እንደዚህ አይነት ውሳኔ ትወስናለች ብዬ አላሰብኩም ነበር። በራሴ በጣም ተናድጃለሁ እያለ ይበሳጫል። ጓደኛውም ያጽናነዋል። ወዲያውኑ ስልኩ ይደወልበታል። ስልኩንም ሲያነሳ በአንተ ምክንያት ሀካን ይዘነዋል እና መጥተህ ማዳን ከፈለግ አንተ መምጣት አለብህ ይሉታል። እሺ እመጣለሁ፣ ምንድነው እያደረጋችሁት ያላችሁት ብሎ ወዲያውኑ ስልኩን ይዘጋና እሄዳለሁ ይላል። ነገር ግን ጓደኛው አይ መሄድ አትችልም፣ አንተ እዚሁ ቱርካን መጠበቅ አለብህ፣ እኔ ሄድና ሁሉንም ነገር እፈተዋለሁ፣ እደርስለታለሁ ይለዋል። ቶሎ ድረስለትና እሱን አድነው እሺ ይልና ሶነርም እዛው ሆስፒታል ይቀራል። በሌላ በኩል አሁን ሀካን አመልጦ እየሮጠ ነው። እነ ደሪያም ወደ እሱ ጋር እየሮጡ ነው። ወደ አሁኑ ሲያልፍ ሲሮጥ ያውታል። ሀካን ሀካን እያሉ እነሱም ተከትለውት ይሮጣሉ። ደሪያ ደሪያ ወደ ስኮ ነው ሰርደር ይልና ያስቆማቸዋል። ማንም የለ እኮ ማንም የለ ይሉታል። ወደኋላ ሲመለከት ማንም ሰው የለም። ቆይ አንተ ምንድነው እንደዚህ የሚያንበቀብቀህ? አንተ ሰው እንዳይደለህ እንዴ? ለምንድነው የሮጥከው? ይለዋል ሰርደር። ምን ማለት ነው? ምንድን ነበር ማድረግ ያለብኝ ብሎ በትውስታው ደሪያን ሂጂ አንቺ ውጪ ሂጂ ሂጂ እኔ መላ እፈጥራለሁ ብሎ ያላትን ደሪያ ጥላው የሄደችበትን ያንን ያስታውስና እና እሷን ካስመለጥኩ በኋላ እኔ እዛ መሞት አለብኝ እንዴ ከማምለጥ ውጭ ይለዋል። እማትረባ ነህ ይላል። የዛን ሰዓት አንተ ነህ የምትረባው እዛ ሆነ ሀይተነ ቢሆን ለምን አትሄድም ታዲያ አሁን ብሎ ገክ ብሎ ይጣላሉ። ሁለቱ ሊደባደቡ ሲሉ ደሪያ ትገላግላቸዋለች። ከዛም ሁለቱን ትቆጣና የራሳችሁ ጉዳይ ብላቸው ጥላቸው ትሄዳለች። አሁን እነ ጀነት ቤት ጀነት በጣም ተጨንቃለች። ወዲያውኑ አጎትዮ ሁሉንም ካሳያቸው በኋላ እሺ እንግዲህ ግምቱን ሁሉንም ነገር እንዳያችሁት ነው፣ ግምቱን እንድታሳውቁ ይላቸዋል። ጠበቃውም እሺ ዋጋው እንደወጣ እነግርሃለሁ ይለውና እሺ በቃ መልካም ይሉትና ሊሄዱ ሲሉ አንተም እንደዚህ አደረግ፣ አንተም ይሄን አደረግ ይለዋል የጀነት አባት። ወንድም የመብቴን እኮ ነው የጠየኩት ምንም አላደረኩም ይላል። የዛን ሰዓት አክስቲቱ በጣም ትናደዳለች። ምን አባን ያደረገው የምን አባ መብት ነው ብላ በጥፊ ትለዋለች። የዛን ሰዓት ሁሉም ይደነግጣሉ። የአእምሮ በሽተኛውም በጣም ስለፈራ የነጀነት አባት እቅፍ ያደርገዋል። ጀነትም ፈርታለች። አክስቲቱ እየደበደበች ነው። አሁንም እህቴ ምን እያልሽ ነው? መብቴን ነው መብቴን የጠየቅኩት እያለ ቢላትም እሷ ምን አባ መብት ነው እያለ ብትቀጠቅጠውም የነጀነት እናት ሄዳ ታስትለዋለች፣ ትገላገላቸዋለች። ፍርድ ቤት እንገናኝ ብሏቸው ይሄዳል። አክስቲቱ በጣም ተናዳለች። ሄደ ውሃ አምጪ ውሃ አምጪ ጀነት ትላትና ጀነትም ሄዳ ውሃ ታመጣለች። ውሃውንም ትሰጣትና ታረጋጋታለች።
በቃ ተረጋጉ፣ በቃ። ጀነትም እናቴ ምንድነው የሚሆነው ትላለች። አይ ተረጋጊ ልጄ፣ ምንም አይፈጠር አይዟችሁ እያለች ታረጋጋቸዋለች። በሌላ በኩል አሁን ቱርካን ወደ ራሷ ተመልሳለች። ወደ አሁንም ሶነር ወደ እሷ ይገባል። ቱርካን በጣም ይቅርታ አድርጊልኝ፣ በጣም ይቅርታ አድርጊልኝ የኔ ውድ፣ እንደዚህ ራስሽን እንደምታጠፊ ገምቼ፣ ራስሽን ለማጥፋት እንደምትሞክሪ ገምቼ ነበረ። ለዚህ ስላበቃሁሽ አቅመቢስ ደካማ ስላደረኩሽ በጣም ይቅርታ፣ ተስፋ እንድትቆርጭ በማድረጌ በጣም ይቅርታ ይላታል። ቱርካንም በቃ በቃ ሁሉም ነገር አልፏል፣ ህይወቴን ስላተረፍክልኝ በጣም አመሰግናለሁ ትለዋለች። እኔ መቼም ቢሆን ለራሴ ይቅር አላደርግም፣ መቼም አንቺን እንደዚህ በማድረጌ መቼም ይቅርታ አላደርግም ለራሴ ይላታል። በቃ ይኸው አሁን እጃችን እጅ ለእጅ እንደተያያዝን እኮ ነን ሶነር፣ በቃ እኔ መቼም ቢሆን አልተለየሁም። ዘግይቼስ ቢሆን አጥቼሽ ቢሆንስ ምን ልሆን ነበር ይላል። በቃ ሶነር ሁሉም አልፏል እያለች ታረጋጋዋለች። ከዚህ በኋላ መቼም ቢሆን ካጠገብሽ አልጠፋም፣ መቼም ቢሆን ከጎንሽ አልሄድም እያለ ቃል እገባልሻለሁ ብሎ እጇን ሳም ያደርጋታል። ቱርካንም ህልም ነው ብዬ እፈራለሁ ትለዋለች። ህልም አይደለም ህልም ይመስላል ግን እውን ነው ይላታል። እስከ መጨረሻው እስትንፋሴ ድረስ በቃ አጣሁት፣ ከሶነር ተለየሁት፣ ሁሉም ነገር አበቃ ብዬ ነበር ትለዋለች። አሁን ላይ ግን እንደ አዲስ ሌላ ህይወት ጀመር፣ አላለቀም እያለ ፊቷን ያሻሻታል። እሷም በደስታ ፊቷ ፈገግ ይላል። በሌላ በኩል አሁን የቱርካን ቤተሰቦች መናፈሻው ላይ ቁጭ ብለዋል። ለፋቲም ይገረማሉ። እኔ እዚህ ድረስ ይሄዳል ብዬ አላሰብኩም ነበር ይላል የነጀነት አባት። የነጀነት እናትም የታወቀ ነው፣ እሱ ገና ብዙ ነገር ያደርጋል፣ እኛን ለመጉዳት ብዙ ነገር ያደርጋል ትላለች። አክስቲቱ አትጨነቁ፣ የሆነ መፍትሄ ይገኛል፣ አታስቡ እያለ ታረጋጋቸዋለች። የነጀነት እናት ውሃ መጠጣት አለብኝ በጣም ነው የተቃጠልኩት ብላ ብድግ ትላለች። አክስቲቱ መሄድ አለብኝ ብላ ትሄዳለች። አባትየው ብቻ ውጭ ለውጭ ብላ ያብሰለስላል። ሁሉም ነገር የሚያወሩትን ተደብቃ ጀነት እያዳመጠች ነበር። ወደ ቤት እናቷ ስትመጣ ስትሰማ በፍጥነት ወደ ማር ቤት ትገባለች። እናቲቱም ወደ ውስጥ ስትመጣ ውሃ ትሰጣትና እማዬ የሆነ ነገር በእናንተ ላይ ይፈጠር ይሆን ብላ ትጠይቃታለች። አይ ልጄ ምንም አይፈጠርም፣ አትጨነቂ፣ አታስቢ ትላታለች። ወይ እኔና ደሪያ እናናግረው እንዲያጎቴን ትላታለች። አይ ልጄ ወደሱ ማንኛችሁም እንድትሄዱ እንድቀርቡ አልፈልግም ትልና ልጄ ግን አትተኝም አይደል? ምንም ነገር ይፈጠር አትተኝም ብቻዬን አይደል ትላታለች። የዛን ሰዓት ጀነት እቅፍ ታረጋትና እማዬ ምን እያልሽ ነው? ለምን ተውሻለሁ? እንዴት ተውሻለሁ? እኛ ሁላችንም እንወድሻለን። ደሪያ፣ ቱርካን፣ እኔ ሁላችንም እንዋደዳለን። ሁሉም ነገር ሁልጊዜ ይከሰትብናል፣ ግን እንወጣዋለን። ታያለሽ፣ እንወጣዋለን ትላታለች። በሌላ በኩል ፋቲ አሁን ከሶነር እናት ጋር እያወራ ነው። በፍጥነት ቶሎ ተወስኖ ለሽያጭ እንዲቀርብ ቤቱ ትለዋለች። ይህ እንዲደረግ በፍጥነት የሚፈቅዱልኝ አይመስለኝም ይላታል። ምንድን ነው? ምን ተፈጥሮ ነው ትለዋለች። ይኸውልሽ አንድ ወቅት ላይ አንድ የማፈቅራት ኤሊፍ የምትባል ነበረች። እናም እሷን እና ታዲያ እሷ ጋር ምን አለ? ነፍሰ ጡር ነበረች። ያኔ እኔ ወደ ጀርመን ስሄድ እሷ ነፍሰ ጡር ነበረች። ይቺ ሴት የነስሪን የቅርብ ጓደኛ ነበረች ይላታል። ታዲያ ምንድን ነው ትለዋለች። እና ያቺ ማፈቅራት ሴት ስትወልድ እሷ ሞተች። ልጅቱን አንስተው እነሱ እያሳደጓን ነው። እና ልጅቱ የት ናት? እነሱ ቤት ናት፣ ከነስሪን ጋርና ከሳዲቅ ጋር። ልጄን ስላሳደጉ ብቻ የኔን መብት የኔን ንብረት በእሷ ስም እዛው ለማስቀረት አለባብሰው እኔን ወደዛ ማስወገድ ይፈልጋሉ ይላታል። ምን ማለት ነው? ልጄን እኔን ታያሳውቁ እነሱ ወስደው አሳደጉ። ልጄ እኔንም ሆነ ማንንም አታውቅም ይላታል። ቆይ ልጅ ማናት? ደሪያ ወይንስ ይላል ትለዋለች። የትኛዋ ናት ስትለውም ይሄ ለጊዜው እኔ ጋር ይቅርና ሁሉንም ነገር እህቴ ታውቃለች። ይህን እያወቀች ግን ልትፈቅድ አልቻለችም። ሁሉንም ነገር እንዳውቅ አትፈልግም ይላታል። እሺ ጥሩ፣ ይሄንን ለጠበቃው ማሳወቅ ትችላለህ እና በምን መንገድ ሁሉም ነገር እንደሚብራራ ይነግርሃል ትለዋለች። እናያለን ይላታል። በጣም ደስ ይላታል። ፈገግ ትላለች። እቅዷ እየተሳካላት ነው። በሌላ በኩል አሁን የነጀነት እናት ወደ ሳዲቅ እየመጣች ነው።
ሳዲቅ እባክህ ተዝ እንሂድ፣ እባክህ ልጃችን እናጣለን፣ እባክህ እንሂድ ትለዋለች። የትም አንሄድም፣ ይሄ ቤት የልጆቻችን ትውስታ ነው፣ የወደፊትም ያለፈውም ትውስታቸው እዚህ ነው የሚሆነው እና የትም አንሄድም፣ የቤተሰቦች ቤት ነው፣ ይሄ ቤታችን ነው ይላታል። እባክህ እኛ አብረን ከሆን እኛ ራሱ ቤት ነን፣ እባክህ እንሂድ፣ እኛ ምንም ነገር አንፈልግም፣ ተወው ትለዋለች። በፍጹም በቅርብ ቀን ሁሉንም ነገር እንዲስተካከል አደርጋለሁ፣ አታስቢ፣ የትም አንሄድም፣ ምንም አይፈጠርም ይላታል። በሌላ በኩል አሁን ፋቲ ጠበቃውና የሶነር እናት ሆነው ለጠበቃው ሁሉንም ነገር ይነግሩታል ስለ ልጅቱ። አዎ ወንጀል ነው ይሄ፣ አንተን ሳያስፈቅዱ ማሳደግ መብት የላችሁም፣ ይሄ ራሱ ሌላ ወንጀል ነው ይላቸዋል። አየህ ይህንን አማክር ስልህ እኔ ትክክል ነበርኩኝ ይኸውልህ ትለዋለች። አሁንም ማብራራት አለብህ ማንኛዋ ልጅ እንደሆነች ትለዋለች። እሺ አብራራለሁ ይላል። በሌላ በኩል አሁን አክስቲቱ ወደ ቤቷ እየገባች ነው። ቱርካን ቱርካን እያለች ወደ ክፍሏ ስትሄድም ከፊት ለፊት አልጋዋ ላይ የመድኃኒት ማድረጊያውን ባዶን ታየዋለች። ከኒኒ ምናምን ሁሉም ፈሳሱ። ከዛም ወዲያና ወዲህ ስታማትር ቦርሳዋም አለ። ቦርሳዋ አጠገብ ደብዳቤ ታያለች። በድንጋጤ እየተርበተበተች ሄዳ ታነበዋለች። ለቤተሰቦቿ የጻፈችው ነበር። የእናንተን ደስታ ማየት በሩቅ በሩቅ ሆኖ የእናንተን ደስታ ማየት ለእኔ በጣም ከባድ ነበር፣ መኖር አልችልም፣ ልቋቋመው አልችልም ይል ነበር። በጣም ትደነግጣለች። አሁን ቱርካን ሶነር ካጠገቧ ሆኖ ሾርባ እያጠጣት ነው። በቃኝ በቃኝ ሶነር በቃኝ ትለዋለች። ሺልና ሾርባውን አስቀምጦት ሊወጣ ሲል ይኸውልሽ ሶነር ቁጭ በል ልናግርህ ትለዋለች። ተመልሶ ቁጭ ሲልም ይኸውልህ የዛን ቀን ምሽት የተፈጠረውን በሙሉ ልናገር ፈልጋለሁ ትለዋለች። ቱርካን በቃ ምንም ነገር አትናገሪ፣ እኔ አምንሻለሁ አምንሻለሁ ይላታል። እኔ እንድታምነኝ እፈልጋለሁ፣ ሁሉንም ልንገርህ ትለዋለች። በቃ ዋናው ነገር አሁን አንቺ መዳንሽና የአንቺ ህይወት መዳንና አብረን መሆናችን ነው። በቃ እርሹ አምንሻለሁ ይላታል። እዛን ሰዓት ስልኩ ይደወላል። አክስቲቱ ነበረች። ሶነር ደብዳቤ ጽፋለች፣ ራሷን ያጠፋች ይመስለኛል። እባክህ ምንድን ነው የማደርገው? ቱርካን የለች ቤት ውስጥ ትለዋለች። ተረጋጊ ተረጋጊ፣ ደህና ናት፣ አሁን ሆስፒታል ነው ያለ ነው ይላታል። አሁን እንዴት ናት ትለዋለች። ችግር የለም ሆዷ ታጥቦላታል እና ሁሉም ነገር ደህና ነው፣ ምንም መጨነቅ የለብሽም ይላታል። እሺ እሺ አመሰግናለሁ፣ ይኸውልህ አሁን እመጣለሁ፣ ድምጿን ሳላይ አይኗን ካላይ ምንም ማመን አልችልም ትለዋለች። እሺ ይላታል። እስኪ ድምጧን አሰማኝ እባክህ ትለዋለች። እሺ ይልና ድምጧን እንድትሰማ ይሰጣታል። አክስቴ ትላታለች። ኦፍ ቱርካን፣ ተመስገን አምላኬ፣ ለምን እንደዚህ ታደርጊያለሽ? ለምን በራስ ላይ ይሄን አደረግሽ? ልጄ እንዴት እንዴት ታደርጊያለሽ? ትላታለች። በቃ አሁን ደህና ነኝ አክስቴ ትላለች። ይኸውልሽ አክስቴ ለቤተሰቦቼ ለማንም ሰው እንዳትናገሪ ትላታለች። እሺ አልናገርም፣ እኔ አሁን እመጣለሁ፣ እኔ አሁን እመጣለሁ ትላትና እሺ ትልና ይኸውልሽ አክስቴ መታወቂያ ይዘሽልኝ ነይ ትላታለች። እሺ ትልና ስልኩን ትዘጋዋለች። ቤተሰቦቼ እንደማያውቁ ተስፋ አድርጋለሁ ትላለች። አዎ ግን አንቺ ብዙ ነገር መስዋዕት ከፍለሻል፣ ደብዳቤ ጽፈሻል ለእኔም ለቤተሰቦችሽም። ድጋሚ እንደዚህ አይነት ነገር እንዳታደርጊ፣ ራስሽን ለማጥፋት ሞክረሻል እኮ ድጋሚ እንደማታደርጊው ቃል ግቢልኝ ይላታል። እሺ አላደርገውም ትላለች። ለእኛም ለሚወዱሽም ሰዎች ለአንቺም ቢሆን ይህን አይነት ነገር ድጋሚ እንዳታስቢው ይላታል። እሺ ትለዋለች። በሌላ በኩል አሁን ደሪያ ወደ ቤት መታለች። ጀነትን በሩን ትከፍትላታለች። እህቴ የተፈጠረውን ልታምን አትችልም፣ ምን እንደተፈጠረ እያለቻት ልታወራ ጫማን እያወላለቀች እያለ መስዑድ አበባ ይዞ እየሮጠ ወደ ውጭ ይወጣል። ምን ልታደርገው ነው መስዑድ ሲሉትም አልናገርም ይላቸዋል። ምን ተፈጥሮ ነው ምንድን ነው ትላታለች ለጀነት። ደሪያ በጣም መጥፎ ነገር ተፈጥሯል ትላታለች። ምን አባቴ ደህና አይደለም? ምን ተፈጠረ ትላለች ደሪያ። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 54 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫናችሁን እንዳትረሱ። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን ላይ comment፣ አስተያየት እየሰጣችሁ አብራችሁን ስለቆያችሁ ከልብ እያመሰገንኩ ተለየኋችሁ። ሰናይ ጊዜ ተመኘሁላችሁ።